መሞቱን የሰማው ቀን ነው መጥቼ voice ያደረኩልክ አይደለ እንዴ? አየህ፣ አንተ የምትፈልገው እዛ ጋር የሚታየውን አንበሳ ነበረ። አንተ የምትፈልገው እዛ ጋር መጥቶ የሚለቀቀውን አንበሳ ነበረ እንጂ እኔማ እንደ ሰው እንደ ኢትዮጵያዊ ዮኒ በጣም አዝኛለሁ በወንድም ሞት፣ ነፍስ ይማር ብያለሁ። አዎ፣ በተናደድኩበት ሰዓት በቤተ ሀዘን ይግባ ብያለሁ። ያደረግከኝ ነገር በጣም ስለበዛ፣ በጣም ስለበዛ፣ ክፋት ስለበዛብኝ፣ ከዛም እንዳዘንክልኝ ሰው ሁነ እንኳን ወጣች ሳይበሏት ምናምን ብለህ አረካት ስትሰራ ተናግሬያለሁ። ግን ያንተን ወንድም መሞት አውቄ አይደለም። ከዛ በኋላ ግን የወንድምህን መሞት ስሰማ ግን inbox መጥቼ አውርቻለሁ። አፍህን ሞልተህ ሀዘን ላይ ነኝ ብለህ ጊዜ አልሰጠህም። አሁን እኔ ስናገር ሀዘን ላይ ያለ ሰው እንደዚህ ትናገራለች ሊያሹ እከካ ሀዘን ላይ ነኝ ብሎ እሱ ለምን አልቶኝም? አዎ፣ አታስመስሉ፣ አታስመስሉ። ሚዲያ ላይ ያላችሁ ሰዎች ሀዘን ላይ ነው ወንድሙ እንደዚህ። ኧረ እባክሽ ሀዘን ላይ ከሆነ live ን ከፍቶ ምን አስወራው? አርፎ አይቀመጥም? አርፎ አይቀመጥም? የምሬን I swear ነው guys፣ I swear ነው፣ የምሬን ነው። ሀዘን ላይ ከሆነ ተነስቶ ቁጭ አይልም፣ አርፎ አይቀመጥም። እንደዚህ ሚዲያ ላይ ያንጣጣብናል። ያችን ኬኳ ኬኳ አይቱቱ አይቱቱ አይ ምን ያንጣጣዋል? ከዛም ሊያሾ መልስ ስትመልስለት ጨካኝ፣ ክፉ፣ አውሬ እንኳን መሰልኩሽ። ሲቀጥል ደግሞ ያልተረዳችሁ ሰዎች አሁንም የምነግራችሁ ያልተረዳችሁኝ ሰዎች አሁንም ላስረዳችሁ። በወንድሙ ላይ ማለት እንደዚህ የወንድሙ ከሞተ በኋላ ሊያሾ እንደዚህ ያለች ላላችሁ ሰዎች ምንድነው የተኛን እንትን ቢቀሰቅሱት አይሰማም እንደሚባለው ነው። እና ይሄንን የምለው ለሚወዱኝና ለሚያከብሩኝ ቤተሰቦቼ ነው። ለዩቱብ ቤተሰቦቼ፣ ለምታከብሩኝ ቤተሰብ ላይ መተህ ለመናገር፣ ሰዎችን ለማስጠመድ፣ መጥፎ ንግግር ለመናገር አንደኛ ነህ። እኔ እንደዚህ ብላ አንቺ ምናምን ደም ስር እስኪገታተር የተገታተርከውን ነገር እንድትፈጽመው፣ by the way እንድትፈጽመው። ምክንያቱም አንተ እዚህ ሀገር ስትገባ እኔ አይደለሁም የኬኮ አባት አንተን በህግ አይለቅም። እመነኝ። አታውቀውማ። የት ታውቀዋለህ? የት ታውቀዋለህ? በዚህ ደረጃ ስለሱ ማውራት አትችልም። አይደለም እሱን ጉሮሮ ልትይዘው ጸጉሩ ላይ ያረፈውን ዝንብሽ አትለውም። ስነግርህ ወንድ ነው።
እንደዚህ አይነት ዛቻ ግን ግን
አልዝትም። ወንድ ስለሆነ ነው የምወደው። ወንድ ስለሆነ ነው የወለድኩለት። አንተ የሚዲያ እንዳንተ 24 ሰዓት ተቀምጦ ከሴትም ከወንዱም ጋር ሲሰዳደብ አንዴ በሃይማኖት አንዴ በፖለቲካ ሲዝረከረክ የሚውል ወንድ እኮ ነው።
ትርኪ ምርኪ አንተ እውነትም ወንድ ከሆንክ አንተ ሚዲያ ላይ ወጥተህ ያዙ ምናምን
ወንዶች የሚቀጡት እንዳልከው አይነት ጀግና ከሆንክ፣ ልብ ካለ እስኪ አንተ እዚች አገር ናና ናና ቶ የሀገር ላይ አትገቡም እያለች ታስፈራራናለች ነው ያልከው። No፣ እንደኔ ምን አገባኝ? እኔ መንግስት አይደለም ሲጀመር። ግን አንተ እዚህ ሀገር ናና እንዳልከው ያልከውን ሰው ረግጠ ጨምድደ ለማሳየት ያብቃ። እኔ ይኸው ገብቻለሁ። እኔ ይኸው መጥቻለሁ። ላንተ ወንድነት፣ ላንተ ጀግንነት ሚዲያ ላይ ሆ ሆ ሂ ሆ ምናምን ማለት ነው። እኔ ደግሞ ጀግና ወንዶች ያሳደጉኝ ልጅ ነኝ። እንዳንተ አይነት የወንድ አልጫ ልጠይቅህ ቀርቶ አንተ እኮ ማለት ወለድክበት እንጂ ቃል እኮ ሴት እኮ ነው። ተግባርህ እኮ የኛ እኮ ነው። በአንተ ቤት እዛ ጋር አንዱ አንበሳ ሲጮውልህ ልትቀባጥር ነው አይደለ? ሰይጣን እንደያዘው ልጅ ትለፈልፋለህ አንበሳ ስታይ። By the way ያለ በላይ ጮኮም አንበሳውን ስታይ ነው። ሰይጣን እንደያዘው ልጅ ልክ አንድ አንበሳ guys፣ በነገራችን ላይ ይሄ ሰውዬ እንዲያወራ ከፈለጋችሁ እመቤቴን አንበሳ ገብታችሁ ልቀቁለት፣ ያወራል። በተለይ ስለ እኔ እየተናገረ ከሆነ push yes ምናምን ብላችሁ አንበሳ ስጡት፣ የሆነ ነገር ስጡት። ገብርኤልን ያወራላችኋል። በደንብ ነው የሚያወራላችሁ። በቃ እንደተናደደ ምናምን አድርጎ ነው የሚነግራችሁ። አይደለም አንተን ማለት ነው። አይደለም አንተ እኮ ነግሬሃለሁ እኮ ቤቴ በልተህ ጠጥተህ የገዛኸውን by the way አታውቀውም። ጃጅተሃል፣ አርጅተሃል፣ ደንዝዘሃል፣ ጠንዝዘሃል፣ ሙታል። ምናልባት ሚዲያ ላይ ስትመጣ ይሄ እንዳየሁት social media ውጭ ሀገር ስትሆን ሁሉም stress ኡን የሚያሳልፍበት ነው፣ ያሳልፍበታል። ያንተ ግን ከውሸት ጋር ነው። ከዛም አስተባብልልኝ ብላ ይሄ እንደዚህ በላይ ማን ነው አንተ? እኔ አስተባብልልኝ የምለው ይሄ ቪዲዮ ላይ አልነበሩም እንዴ እነ ማቲ አልነበሩም እንዴ እነ መቅደስ comment ኡ ላይ ያሉ አይደል እንዴ? ማቲ አለ አይደል እንዴ በህይወት እዛው አሜሪካ ያለ እኔ ለምንድን ነው አስተባብልልኝ የምለው? ተሰብረሽ ነበረ። ትናንትና ብቻዬን ስኖር ያልተሰበርኩኝ ዛሬ የ social media ሰው የሚሰብረኝ ይመስላል? እኔ ሁሌ ነው የምልህ፣ by the way ሁሌ ነው የምነግርህ። ትናንት የምበላው አጥቼ ያደግኩኝ ልጅ ዛሬ ላይ አፋችሁን ብትከፍቱ እኔ የምሰበር እኮ ልጅ አይደለሁም። ብዙ ህይወትን ያየው ልጅ ነኝ። ብዙ ፈተናን ያየው ልጅ ነኝ። ማንም ዝም ብሎ ተነስቶ አይሰብረኝም። ማንም ተነስቶ እኔ ቀጥ ብለሽ ሂጂ ተሰበሪ አይለኝም። ማወቅ ያለብህ እንከፍ እኔ ፈተናን ሳላይ ያደግኩ ልጅ መሰለ እንዴ? ተፈትኛ ያደግኩ ልጅ እኮ ነኝ። ስለዚህ ማንም አይሰብረኝም። እንደ ተሰብረሽ ነበረ እንትን አድርገሽ እንትን ብለሽ አስተባብልልኝ ያልኩህን ቪዲዮ ላይ የተናገርኩትን አዎ text አድርጌልሃለሁ። Live ላይ ከነማቲ ጋር ሁኜ እንደዚህ እንደዚህ ራሷ ናት crop አድርጋ የዛን እሷ ስለምትደንስ አስቀምጣ ይሄን ቪዲዮ እንደዚህ ብላ ያለቀቀችው እንጂ ሌላም ሰው ልኮላት አይደለም ብዬ ስልክ፣ አንተ ግን ወዲያው ማታ ላይ ወጥተህ እኔም ነበርኩኝ፣ ከዛም እንደው ውጭ እያልኳት ነበረ። ከዛም በኋላ ምንድን ነው ያለው ደግሞ guys, like ምንድን ነው ያለው? ኮሊ ነበረ ሲል ሰሞና ሳኩኝ ገብርኤልን እንጂ ሊያስተባብል ይሄ ወንድም መሞቱን የሰማው ቀን ነው መጥቼ voice ያረኩልክ አይደለ እንዴ? አየህ፣ አንተ የምትፈልገው እዛ ጋር የሚታየውን አንበሳ ነበረ። አንተ የምትፈልገው እዛ ጋር መጥቶ የሚለቀቀውን አንበሳ ነበረ እንጂ እኔማ እንደ ሰው እንደ ኢትዮጵያዊ ዮኒ በጣም አዝኛለሁ በወንድም ሞት፣ ነፍስ ይማር ብያለሁ። አዎ በተናደድኩበት ሰዓት በቤተ ሀዘን ይግባ ብያለሁ። ያደረግከኝ ነገር በጣም ስለበዛ፣ በጣም ስለበዛ፣ ክፋት ስለበዛብኝ፣ ከዛም እንዳዘንክልኝ ሰው ሁነ እንኳን ወጣች ሳይበሏት ምናምን ብለህ አረካት ስትሰራ ተናግሬያለሁ። ግን ያንተን ወንድም መሞት አውቄ አይደለም። ከዛ በኋላ ግን የወንድምህን መሞት ስሰማ ግን inbox መጥቼ አውርቻለሁ። እስክትመጣ ድረስ እዚች ሀገር እኔ አልለቅህም። እዚች ሀገር መተክ አንተ የኬኳን አባት ጉሮሮ ላይ ቆመ እስክታሳየኝ ድረስ እኔ አንተን አልለቅህም። ከዛ ማን ጀግና እንደሆነ ታየዋለህ። አይደለም ለመናገር ድምፁን ትፈራዋለህ። ድምፁን ሲያወራ ድምፁን ትፈራዋለህ። እንዳንተ የ social media ሴት መሰለህ እንዴ? ወንድ ሆኖ ሴት ሆኖ ሚዲያ ላይ የሚውል ወንድ መሰለህ እንዴ? ወንድ እኮ ነው። ቆፍጣና ጎንደሬ ሂድ ጨምላቃ። እዚህ መታ ኛኛኛኛኛኛ እንደሚለው መሰለህ እንዴ? እስኪ ሞክረው፣ እስኪ ሞክረው ወንድነትን። ከዛም ለዚህ እዚህ ሚዲያ ላይ አዎ ወይ አንተ እኮ ምናምን ለሚሉ ካሳያቸው ሞክረው። አፍህን ሞልተህ ሀዘን ላይ ነኝ ብለህ ጊዜ አልሰጠህም። አሁን እኔ ስናገር ሀዘን ላይ ያለ ሰው እንደዚህ ትናገራለች ሊያሹ እከካ ሀዘን ላይ ነኝ ብሎ እሱ ለምን አልቶኝም? አዎ አታስመስሉ፣ አታስመስሉ። ሚዲያ ላይ ያላችሁ ሰዎች ሀዘን ላይ ነው ወንድሙ እንደዚህ። ኧረ እባክሽ ሀዘን ላይ ከሆነ live ን ከፍቶ ምን አስወራው? አርፎ አይቀመጥም? አርፎ አይቀመጥም? የምሬን I swear ነው guys፣ I swear የምሬን ነው። ሀዘን ላይ ከሆነ ተነስቶ ቁጭ አይልም፣ አርፎ አይቀመጥም። ምን እዚህ ሚዲያ ላይ ያንጣጣብናል? ያችን ኬኳ ኬኳ አይቱቱ አይቱቱ አይ ምን ያንጣጣዋል? ከዛም ሊያሾ መልስ ስትመልስለት ጨካኝ፣ ክፉ፣ አውሬ እንኳን መሰልኩሽ። ሲቀጥል ደግሞ ያልተረዳችሁ ሰዎች አሁንም የምነግራችሁ ያልተረዳችሁኝ ሰዎች አሁንም ላስረዳችሁ። በወንድሙ ላይ ማለት እንደዚህ የወንድሙ ከሞተ በኋላ ሊያሾ እንደዚህ ያለች ላላችሁ ሰዎች ምንድነው የተኛን እንትን ቢቀሰቅሱት አይሰማም እንደሚባለው ነው። እና ይሄንን የምለው ለሚወዱኝና ለሚያከብሩኝ ቤተሰቦቼ ነው። ለዩቱብ ቤተሰቦቼ፣ ለምታከብሩኝ ቤተሰቦቼ።